ሰላም ሰላም፣ ጤና ይስጥልኝ። በዓለም ዙሪያ ያላችሁ ኢትዮጵያውያን፣ ኤርትራውያን የእምነቴን አልክድም አድማጭ ተመልካቾቻችን እንደምን አላችሁልኝ? በያላችሁበት የእግዚአብሔር ሰላምና ጸጋ ይብዛላችሁ። ዛሬም በአዲስ ቪዲዮ ተከስቻለሁ። ዛሬ የመጣሁበት ሰሞኑን በቃ ለፊቴ በቂውን እንክብካቤ እያደረግኩ አይደለም። ፀጉሬም ፊቴም ተወት አድርጌዋለሁ ጊዜ ስላጣሁ ማለት ነው። ያው አርብና ቅዳሜ ደግሞ ቤት ስለሆንኩኝ በዚች ባለኝ አጋጣሚ ልጠቀም ብዬ ዛሬ ለፊቴ ቆንጆ ማስክ ሰርቻለሁ ማለት ነው። ይሄ ማስክ የሚያገለግለው ፊታችን አሁን ደግሞ ክረምት ነው፣ ብርድ ነው። ፊታችንን ብርድ ድርቅ ለሚያደርገው ምጥጥ ለሚልብን ፊታችን ለስለስ እንዲል ቆዳችን ፏ እንዲል የሚያደርግ ነው። ከዚህ ጋር እንደምታዩት ይሄ የሽምብራ ክክ ነው። የሽምብራ ክክ የማንኛውም የሽምብራ ክክ ይሆናል። የትልቁም ሆነ የትንሹ የሽምብራ ክክ ይሆናል ማለት ነው። ከዚህ ጋር ደግሞ almond ክክ ነው ያለኝ። የ almond ኡን እንደዚህ ከክቸው ማለት ነው፣ አስጸድቸው ማለት ነው። ይሄ almond የሚጠቅመኝ ጾም ስለሆነ፣ አሁን ጾም ስለሆነ ወተት ስለማልጠቀም ይሄንን ከዚህ ጋር ቀላቅለዋለሁ። ጾም ባይሆን ኖሮ ይሄንን ብቻውን በወተት ወይንም በእርጎ መጠቀም ትችላላችሁ ማለት ነው። ግን አሁን እኔ ጾም ስለሆነ እንደ ወተት የምጠቀመው ይሄን almond ኡን ነው። ከዚህ ጋር ደግሞ aloe vera አለኝ ማለት ነው። Aloe vera ውንን እንግዲህ አጥቤ ጽድት አድርጌ እነዚህን እሾህ ምናምኖች ጽድት አድርጌ ጀሉን ነው የምጠቀመው። አሁን ከዛ የሽምብራውንን ክክ ፈጭዋለሁ። Almond ኡን እፈጭና ሁለቱም በአንድ ላይ ቀላቅላቸዋለሁ። ከዛ aloe vera ውን አድርገዋለሁ። ፊታችንን እንዴት አድርጎ ጽድት እንደሚያደርገውና የተጨማደደ ቆዳችን ወይንም ደግሞ ውፍረት ስንቀንስ፣ አሁን እኔ ኪሎ እየቀነስኩ ነው ያለሁትና ኪሎዬ ሲቀንስ ቆዳዬ እየተንጠለጠለ ወይንም እየተሸበሸበ እንዳይሄድ ቆዳችንን የመወጠር ባህሪ አለው ማለት ነው። ስለዚህ በጣም ብዙ ጥቅም ስላለው እናንተም እንድትጠቀሙበት። ይኸውላችሁ ከዚህ ጋር እንደምታዩት በዚህ መልኩ ፈጭቼዋለሁኝ። ለእናንተ እንዴት ታያችሁ ብዬ በሚታይ በብርጭቆ ነው ያደረግኩትኝ። ከዚህ ጋር almond ኡን ፈጭቻለሁ። ከዚህ ጋር ይኸው ብርጭቆ አቅርቤያለሁ። ምክንያቱም ለእናንተ እንዲታይ ብዬ ማለት ነው። ሁሉን አይደለም የማዘጋጀው፣ የምፈልገውን ያህል ነው እንደዚህ የማዘጋጀው። አያችሁ አይደል? እንደዚህ ለዛሬ ብቻ ለአንድ ብቻ የምፈልገውን ማለት ነው የማዘጋጀው። ይህን ያህል አድርጌያለሁ። ከዛ እንግዲህ aloe vera ውንን ጽድት አድርጌ ፈቅፍቄ ከዚህ ጋር አደርግና መትቼ አሳያችኋለሁ። ከአቀላቀልኩት በኋላ ትንሽ ማር አደርግበታለሁ ማለት ነው። ትንሽ ማር አደርግበታለሁ። ከዛ እንዴት እንዳቀላቀልኩት አሳያችኋለሁ ማለት ነው። አሁን ያን ያሳየኋችሁ ይሁላችሁ በዚህ መልኩ በደንብ በሚታይ ዕቃ አድርጌላችኋለሁ ማለት ነው። በዚህ በጣም በሚያምር መልኩ እንደዚህ አዘጋጅቼዋለሁ። እኔ ያደረግኩትኝ ለአንድ ቀን የምጠቀምበት ለሁለት ቀን የምጠቀምበት ያክል ነው ያደረግኩት ማለት ነው። እንደምታዩትኝ እዚህ ጋር ከዛ ምን አደርጋለሁ? ማር አደርግበታለሁ ማለት ነው። ከኔ ጋር እንግዲህ ምን ጊዜም ማር አደርጋለሁ። ያችሁት ክረምት ነው፣ ማሩ እየረጋ መጥቷል። የማሩ ይበዛል፣ ቀንሰዋ። ማሩ ይበዛል፣ ቀነስኩት። በዛው ያችሁ ይህን ያህል ታደረግኩ። በተፈጥሮ የሽምብራ ክክ አይታችሁ ከሆነ ብር የሚታጠብበታል። አገር ቤት ላይ አይታችሁ ከሆነ የብር መስቀል በሚጠቁርበት ሰዓት፣ ድሪ ምናምን በሚጠቁርበት ሰዓት ያጸዱበታል ማለት ነው። አያችሁት? በዚህ አይነት መልኩ አገናኝቸዋለሁ። ግን ቡርሽ የሌላችሁ ማለት ነው፣ ቡርሽ የሌላችሁ በእጃችሁ ተጠቀሙ። ልክ ባለፈው እንዳሳየኋችሁ ግዴታ ብሩሽ አይጠቀምባችሁም። ፀጉሬን እንደዚህ በሻሽ አስሬያለሁ። ምክንያቱም ፀጉሬ ደግሞ ሌላ ስለተቀባው ማለት ነው። አያችሁ የሽምብራ እንትን የሽምብራ ክክ ራሱ በተፈጥሮ በጣም ሀገር ቤት እንትን ነው። እኔ አሁን በእጄ ነው የምቀባው። ሀገር ቤት የሽምብራ ክክ በጣም እንትን ነው፣ ይፈጭና ሽርሽም ነው የምንለው። እንደዛ ይሆንና ብር የጠቆሩ የአንገት ብሮች የአንገት ሀብሎች ይታጠቡበታል ማለት ነው። እና በጣም ነው ጥርት የሚያደርገው። እንደዚህ እንደምታዩት ማሩን እንዲህ በደንብ አቀላቅላችሁ እኔ ያው ጾም ስለሆነ almond ነው ያደረኩበት። Almond ከወተት ያልተናነሰ እንዲያውም ከወተት የበዛ ጥቅም ነው ያለው። Almond የ almond ወተት በጾም ጊዜ ተሰርቶ ይጠጣል። ብዙ ጥቅም አለው እና ያያችሁ ቆዳችን አሁን እንደዚህ ሽብሽብ በሚልበት የሞቱ ቆዳዎችን የማስነሳት እንትን አለው ማለት ነው። አሁን እኔ ኪሎዬ በጣም ቀንሷል። ኪሎዬ ስለቀነሰ ቆዳዬ እንዳይረግብ እንዲወጣጠር በእንደዚህ አይነት መልኩ እጠቀማለሁ ማለት ነው። አያችሁ፣ ምክንያቱም ውፍረታችን በሚቀንስበት ሰዓት የቆዳችን መሸብሸብ ይመጣልና ቆዳችን እንዳይሸበሸብ ስፖርትም እየሰራን ኪሎአችን ሲቀንስ እንትናችን መሸብሸብ የለበትም፣ ቆዳችን መሸብሸብ የለበትም ማለት ነው። ይሄ ከዓይናችሁ ስር በታች ያለ ጥቁቁር እንዳይመጣባችሁ፣ እነዚህ ጥቁቁር ነጠብጣቦች እንዳይመጡ አያችሁት። ይሄ አንገት ስር ቆዳችን የመተጣጠፍ እንትን አለው ማለት ነው። ይህ መሳጅ እንደዚህ ያደረጋችሁ ማሸት አለባችሁ። ይህ እንደዚህ ታደርጉታላችሁ። እንግዲህ ውድ ኢትዮጵያውያን፣ ኤርትራውያን፣ ሴት ልጅ ራሷን ስትጠብቅ ነው ወንድ ልጅ የሚወደው ማለት ነው። ስለዚህ እኛ በተፈጥሮ በራሳችን ቤታችን በምናገኘው ከዚህ ጋር ተንጠበጠበብኝ ምንም ችግር የለም። ያው ለዚህ ብሎ የተዘጋጀ ልብስ ስለሆነ ምንም ጣጣ የለውም ማለት ነው። ከቤታችን ባለ ነገር መዋብ፣ ከቤታችን ባለ ነገር ማማር እንችላለን ማለት ነው። ግዴታ እንትን ማለት የለብንም። አያችሁ፣ ይሄን እንደዚህ አንገት ስራችሁን ይሄንን ከለራችሁ አንድ አይነት እንዲሆን ማድረግ ትችላላችሁ። እንደዚህ መሳጅ ምንም የሚጎዳ ነገር የለው። እንግዲህ ከዚህ ላይ ያሳየኋችሁ ማር፣ aloe vera፣ እሬት ማለት ነው። እሬት፣ almond እና የሽምብራ ክክ ነው ያሳየኋችሁ ማለት ነው። እነዚህም በመጠቀም የረገበን ቆዳ እንዳይሸበሸብ ለማድረግ፣ ፊታችንን ጥርት እንዲል፣ ጠቋቁር ነገር በፊታችን ላይ እንዳይታይ፣ ቆዳችን ደግሞ እንዳይሸበሸብ እንዳይጠቁር ይውላችሁ ይሄ አንድ አይነት color እንዲኖረን ያደርጋል ማለት ነው። እዛ እጃችሁን ደግሞ ይሄን ቅብት እንደዚህ በጣም ጠቃሚ ነው። የሽምብራ ክክ ፈጭታችሁ ብትጠቀሙት በጣም ጠቃሚ ነው። እናቶቻችን ብር ነው የሚያጥቡበት። ገጠር እናቶቻችን ብር ያጥቡበታል። ብርን ያክል ነገር የጠቆረን ነገር ከብር ላይ ፍቆ ካነሳ ከኛ ፊታችን ላይ እኛ ማንዋብበት እኛ ማናምርበት ነገር ምንም የለም። ውድ ኢትዮጵያውያን፣ ኤርትራውያን እንግዲህ የምትፈልጉትን ያህል መቆየት ትችላላችሁ። ይሄ ከኬሚካል ነፃ ስለሆነ ይህን ያህል ልቆይ ይጎዳኛል፣ ይጠቅመኛል የሚል ነገር እንትን የለውም፣ መጥቀም ነው እንጂ ማለት ነው። ይጠቅማችኋል እንጂ። እዚህ ጋር ይሄ የእጃችሁን ጉልበት ይሄ ጥቁር ጥቁር የሆነውን እንደዚህ አያችሁ፣ ይሄ የእጃችሁን ጉልበት የሁላችሁ ጥርግ አድርጌ ተጠቀምኩት። ምንም የለ የቀረ ነገር የለኝም ማለት ነው። ከ20 ደቂቃ በኋላ የሁላችሁ በዚህ አይነት መልኩ ታጥቤ መጥቻለሁ። እንዴት አድርጎ ቆዳችሁን ልስልስ እንደሚያደርገው፣ በተለይ ፊታችሁ ቅባት ለሌለ ልጆች ይጠቅማችኋል። የ almond ቅባት አለውና እሱ በጣም ይጠቅማችኋል። እኔ ለፊቴ የራሱ የተፈጥሮ ቅባት አለው እና በጣም ቅባት አለው። ፊታችሁ ልስልስ ይላል፣ ጥርት ይላል፣ የረገበ ቆዳችሁ ይወጣጠርላችኋል ማለት ነው። ቆዳችሁን ደግሞ አንድ አይነት ነው የሚያደርገው። አንገታችሁ፣ የአንገት ስራችሁ፣ ፊታችሁ፣ እጃችሁ እንደዚህ በአንድ ላይ አንድ አይነት color እንዲኖረው ያደርጋል ማለት ነው። ይሄ የተፈጥሮ ስለሆነ ምንም መጥፎ ኬሚካልነት የለውም። አትጠቀሙ፣ አትቀቡ የሚሏችሁን ሰዎች አትስሟቸው፣ አታዳምጧቸው። እናንተ ተጠቀሙበት። ውድ ኢትዮጵያውያን፣ ኤርትራውያን ይጠቅማችኋል። ስለሚጠቅማችሁ ተጠቀሙበት። እኔ በተፈጥሮ ነገሮች እንጂ እነዚህ ኬሚካል ምናምን ያሉ ነገሮች ተጠቅሜም አላቅምም፣ ወደፊትም አልጠቀምም። ግን በራሳችን በተፈጥሮ ቤት በምናገኛቸው የተፈጥሮ ነገሮች ስንበላቸው መጥፎ case የማያመጡትን ለምንድን ነው ቆዳችን ስንቀባው case ያመጣብናል ብለን የምንል? አሁን ለምሳሌ ያያችሁት እንግዲህ ጠቅላላ ወደ ውስጣችን ገብተው የሚበሉ ነው። በአንጀት በአፋችን ገብተው አንጀታችን ፈጭቶ የሚያወጣው ማለት ነው። ስለዚህ እነዚህ ነገሮች ሊጎዱን ስለማይችሉ ሁላችሁም እህት ወንድሞቼ ተጠቀሙበት፣ ወንዶችም ተጠቀሙበት። ብር ነበር የሚታጠብበት። እናቴ ገጠር ብር ሲጠቁርባት የአንገት ሀብል፣ የአንገት መስቀል ሲጠቁር በዛ እናጥበዋለን፣ ይጸዳል ማለት ነው። አይታችኋል። አሁን ራሱ ስቀባ የአንገቴንን ሀብል አብሬ ብር ሀብል ነው ቀባሁትኝ፣ ታጠብኩት፣ እንዴት ጥርት እንዳለ ማለት ነው። እንግዲህ ብርን ያህል ነገር ካጸዳ የእኛ ፊታችንንን ማያሳምርበት ምንም ነገር የለምና ሁላችሁም እንደምትጠቀሙበት ባለሙሉ ተስፋ ነኝ። እህት ወንድሞቼ፣ ለዛሬው ያለችኝ አጠር ያለች ቪዲዮ በዚህ ሰናበታችኋለሁ። በያላችሁበት የእግዚአብሔር ሰላምና ጸጋ ይብዛላችሁ። ወጣችሁ ከመቅረት እግዚአብሔር አምላክ ይጠብቃችሁ፣ ይጠብቀን። ወዳችኋለሁ፣ አከብራችኋለሁ። ከኔ በላይ ደግሞ የዘላለም አምላክ እግዚአብሔር ይውደዳችሁ፣ ያክብራችሁ። እግዚአብሔር ሲወድ እግዚአብሔር ሲሰጥ በሰፊው ነውና የዘላለም አምላክ የልባችሁን ሀሳብ ይፈጽምላችሁ፣ የልባችሁን ሀሳብ እሱ ይሙላላችሁ። አመሰግናችኋለሁ። Like፣ share፣ subscribe እያደረጋችሁ ብታበረታቱኝ ደስ ይለኛል። ሰላም ሁኑልኝ። Bye bye።